የአንበሳ ልጅ በየትኛው ሁኔታ ምንድነው? አንበሳ። ሰው የጸነሰው ነው የሚወልድ። ጸጋ የጸነሰ ሰው ጸጋ ይወልዳል። ቃል የጸነሰ ሰው ቃል ይወልዳል። ክብር የጸነሰ ሰው ክብር ይወልዳል። ወሬ የጸነሱ ሰዎች ወሬ ይወልዳል። ስሙ አደረገ። የማይጸልይ ሰው ስለሚጸልይ ሰው አስተያየት መስጠት አይችልም። አንዳንድ ሰዎች የሰው ኑሮ ሰው ቤት ላይ መኖር የሚፈልግ ሰው ራሴ ቤት ኑር እንጂ ሰው ቤት እንዴት ኑር? ይሄ መንፈስ የተመታ ይሁን። ኢየሱስ መጥቶ አንተን ማንን ማንን ተችተሃል አይደል ብሎ አይደለም የሚጠይቀን። የሚጠይቀን ኢየሱስ መጥቶ ለማን ወንጌል ተናግረሃል ነው። እኔ ቤት ኢየሱስ ግድግዳ ላይ ያለ ጥቅስ አይደለም። ለእኔ ኢየሱስ ህይወቴ ነው፣ ኑሮዬ ነው። የሁል ጊዜ ዜናዬ ኢየሱስ ነው ለኔ። ጉንፋን የያዘ ሰው ጉንፋንም እኮ ያስተጋባል። ኢየሱስን ሰፈር ላይ አስተጋባ ዝም ብለህ። ገላትያ ምዕራፍ 3 ከቁጥር 1። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ኢየሱስ ክርስቶስ ተሰቅሎ ነበረ። ነገር ግን አዚም ያደረገባችሁ ማን ነው? በደንብ በማስተዋል ስሙ። የመልእክቴን ርዕስ የምትፈልጉ ሰዎች ኢየሱስን አንሸሽገው። ምን አናደርገው? የትኛውም ነገር ይሸሸግ፣ አንተም ተሸሸግ፣ አንተም ተደበቅ፣ ምንም ነገር ይደበቅ፣ ግድ የለም። ኢየሱስን ግን አንሸሽገው። እስቲ ጩሁና ኢየሱስን አልሸሽገውም በሉት። አሜን አሜን። እሺ፣ ለገላትያ ሰዎች ሐዋርያው የተናገረው ወይም ሐዋርያው ጳውሎስ የተናገረው መልእክት ነውና በፊታችሁ ላይ ተስሎ የነበረው ወይም ደግሞ ተስሎ የነበረውን የክርስቶስን መስቀሉን እንዳታዩ ከፊታችሁ ላይ ያደረገ ወይም አዚም ያደረገባችሁ ማን ነው ይላል። አዲሱ ትርጉም ደግሞ ይህንን አዚም የሚለውን መተት ይላል። መተት ያደረገባችሁ ማን ነው? አዎ፣ የመተት መንፈስ ይመታ። አሜን ነው። መተት በነገራችን ላይ እንዳትጸልይ የሚያደርግ ነገር ካለ መተት ተደርጎብሃል። እንዳትጸልይ እንዳትበረታ የሚያደርግ ነገር ካለ የሆነ የተደረገብህ ነገር አለ። ዛሬ እንመታዋለን። ሲጮሁና መተዋለሁ በሉ። መተት ያስደረገባችሁ ማን ነው? ድግምት ያስደረገባችሁ ማን ነው? ኢየሱስን በፊት ለፊታችሁ ላይ ያለውን ተሰቅሎ የነበረውን ከፊታችሁ ላይ ያነሳው ማን ነው? የሸፈነው ማን ነው እያለ ይናገራል። ሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 25 ላይ ሄደን የእግዚአብሔርን ቃል ስናይ ይህን ቃል ብንደግመው ደስ ይለኛል። ምዕራፍ 24 ቁጥር 25 ላይ ነው እኔ የምለው። ከ1 ጀምራችሁ ስታነቡ ኢየሱስ ክርስቶስ ከሞት የተነሳበትን ነው የሚናገረው ይሄ ክፍል። ኢየሱስ ክርስቶስ ሞትን አሸንፎ የተነሳበትን ወይም ደግሞ ደቀ መዛሙርት ሴቶቹ እነ መግደላዊት ማርያም ሽቶ ይዘው ወደ ሬሳው ሲሄዱ ሬሳውን ያጡበት ወይም ደግሞ የኢየሱስን ስጋ እዛ ቦታ ላይ ያጡበት ክፍል ነው ይሄ ክፍል። የለም አሉት። ሄደው የለም ሲሉት መጥተው ነገሯቸው። እንደዚህ አሉ፣ የለም አዎ፣ ይህንን ልናምነው አንችልም አሉ። አንዳንዶቹ ሄዱ ለማየት፣ እነ ጴጥሮስ ለማየት ሄዱ። ሌሎቹ ደግሞ የኤማሁስን መንገድ ጀመሩ። ምን እያሉ? ይገርማል። ወሬ ይዞ ነው የወጡት ሰዎቹ። ሰዎቹ ወሬ ይዞ ነው የመጡት። ምን የሚል? የሴቶቹን ወሬ ይዞ ነው የሄዱት። ምን እያሉ ነው? አረ ጉድ ነው ባካችሁ፣ ታምር ነው እያሉ እየጠወለጉ ይሄዳሉ። ምን እያሉ? እየጠወለጉ። ኢየሱስ ክርስቶስ ሞቷል እና ሴቶቹ ደግሞ ደቀ መዛሙርት እነ መግደላዊት ማርያም አይተናል፣ የለም መቃብሩ ባዶ ነው እያሉ የሚል ወሬ ይዞ ነው የመጡት የሚል ነገር እያወሩ ይሄዳሉ። ኢየሱስ ከሞት ከተነሳ በኋላ ከወሬው ባለፈ ከመካከላቸው ለካ ከነሱ ጋር እየሄደ እነሱ ኢየሱስን እያወሩ እያሙት ይሄዳሉ። ኢየሱስ ደግሞ ከነሱ ጋር በመካከላቸው እያወሩ ምንድነው እየጠወለጋችሁ የምትሄዱበት ጉዳይ ምንድነው እያለ ኢየሱስ ከኔ ጋር አልበራላቸውም፣ አላወቁትም ኢየሱስ መሆኑን ይላል መጽሐፉ። በደንብ አንብቡት። እና ከነሱ ጋር ኢየሱስ ይሄዳል። ምንድነው እየጠወለጋችሁ እዚህ ምንድነው የምትሄዱት ምናምን ሲል አልሰማህም እንደ ኢየሩሳሌም ውስጥ አልነበርክም እንደ ይሉታል ኢየሱስን ራሱን። ምንድነው ስል አረ በሰውና በእግዚአብሔር ፊት ብርቱ ነቢይ የተባለ በጣም ታምር ነው የተባለ የሱ ደግሞ ይለያል ስል ይሄ አይን ዕውር ምናምን ካየ አው ጭቃ ቀብቶ ሄደ ታጠብና በቃ በሰላም ሂድ ነው የሚለው፣ የዚህ ታምር ነው እያሉ ይናገሩታል። ለማን? ለኢየሱስ። አቻካ ያዲያ እና ይናገሩታል። እንዲህ ይላሉ፣ ታምር ነው በቃ ሽባ፣ አዎ ይሄ ንዳድ ምናምን የያዘ ሰው እሷ ጋር መነሳት ነው። ምንም በቃ እንትን የለም። በቃ እሱ ጋር በጣም ብርቱ ነብይ ነው በእግዚአብሔርም በሰውም። ለማን ነው የሚመሰክሩት ይሄንን? ለራሱ ለኢየሱስ። ከዛ ኢየሱስ ይገርማል አለ። ይገርማል።
ይገርማል። ምክንያቱም ሰዎች ሁል ጊዜ ከፊት ሊናገሯችሁ አይችሉም። የሚናገሯችሁም የሚያወሯችሁም ሰዎች የሰው ባህሪ አንተን ከፊት መናገር አይችሉም። ከፊት ለፊት ማውራት አይችሉም። አየህ፣ የሰው ባህሪ እንደዛ ስለሆነ ኢየሱስ መሆኑን አላወቁትም ነበረ፣ ግን ስለ ኢየሱስ ለሱ ይናገራሉ። ከዛ ኢየሱስ እንደዚህ አላቸው። በጣም የሚገርም ነገር ስሙኝ። እየሰማ እየሰማ መጣና ቁጥር 25 ላይ እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከዛስ ይሄ ትንቢት የተናገሩት ነቢያት እነ ሙሴ ነቢያት የተናገሩት ይፈጸም ዘንድ ነው፣ እነ ኢሳያስ የተናገሩት ይፈጸም ዘንድ የለምን ወይ ብሎ ኢየሱስ አስታወሳቸው። የገረመኝ ነገር ልንገራችሁ። መጡና መጡና መሸ። ሲመሽ አንድ ቦታ ላይ ሲደርሱ አድረህ ሂድ፣ ዝም ብለህ አትሂድ። አረ ተመችተናል አንተ፣ ይሄ የምትጠቅሰው ጥቅስ ሁሉ በቃ ታምር ነው ምናምን ይሉ ጀመሩ። ኢየሱስ መሆኑን እስካሁን ድረስ አላወቁም። ከዛ ኢየሱስ እንደዚህ አለ። አንድ ቤት ገቡና እንጂ እስቲ መክሰስ ነገር እንኳ ቀምሰህ አትሄድም ምናምን ሲሉ በሉ። ሲበሉ ኢየሱስ አጎረሳቸው። አይናቸውን የከፈተው በጉርሻ ነው። ጩኹና አሜን በላ። ኢየሱስ አንድ አንድ አጎረሳቸውና ሰዎቹ አይናቸው ሲበራ ኢየሱስ መሆኑን ሲያውቁት ከፊታቸው ሄደ። የት እንደሄደ አለው። ከዛ እንደዚህ አሉ፣ እንዴ አንተ የቅድሙ እኮ ኢየሱስ ነው፣ እንዴት አወቀ? አረ ቅድም እሱ የሚጠቅሳቸው ጥቅሶች እኔ ያቃጥለኝ ነበረ፣ የሆነ አጥንቴ ውስጥ እየገባ ነበረ፣ በጣም እየተገረምኩ ነበረ ስል እራሱ ነው፣ እራሱ ነው፣ ወይኔ ተበላን በለዋ እያለ። ሃሌሉያ። ዛሬ ልናገርባችሁ፣ ኢየሱስን እስከማትሸሽጉ ድረስ የኢየሱስ ፍቅር በልባችሁ ላይ ይነዳል። ጩኹና ከኔ ጋር አሜን በሉ። መሸሸግ አትችልም። ምክንያቱም ትዝ ይላችኋል፣ ኤርሚያስ እንደዚህ አለ። ኤርሚያስ ትነቅላለህ ተብዬ እየተነቀልኩ ነው። ስለዚህ ነገሩ ተገላብጦሽ ነው የሆነብኝና ባቆም ይሻለኛል። አገልግሎት የሚባለው ቸይ ምናምን። እንደው ኤርሚያስ እንኳንም ሚዲያ የነበረበት ዘመን አልነበረም። ጌታ ረድቶት ነው ሰውየው። ሚዲያ ያለበት ዘመን ላይ ቢኖር ሰውየው ቀጥታ ነው የሚናገር። አንተ ተመለሳ ይላል። ቀጥታ የሚናገር ነብይ ነው፣ የፍርድ ነብይ ይባላል። ስለዚህ ኤርሚያስ በዚህ ዘመን ላይ ቢኖር በቃ ጠቅላላ ሰው ሁሉ በምኑም ላይ በምኑም ላይ እሱ ነበር የሚለቀቅ የነበረው። ግን ጌታ ረድቶት አልፏል። ስሙኝ። ከዛ ኤርሚያስ እንደዚህ አለ፣ እኔ ላቆም ፈልጌያለሁ፣ አልፈልግም ይሄንን አገልግሎት ስል፣ ላቆመው ስል አጥንቴ ውስጥ ገብቶ ይሰረስር ይበላኛል፣ ቃሉ አጥንቴ ውስጥ ያቃጥል። ስለዚህ ማቆም ስለማልችል መናገር ነው መፍትሄው አለ። አሜን ነው። አንዴ ከተነካ አትበላምም፣ የትም መሄድ አትችልም። አቆማለሁ ብትል አትችልም። ምክንያቱም ፍቅሩ ኃይል አለው። ኧረ አሜን በሉ። ፍቅሩ ኃይል አለው። ከሞተ በኋላ መቃብር ድረስ፣ መቃብር ቦታ ድረስ የሚያስኬድ ፍቅር፣ መቃብር ቦታ ድረስ የሚያስኬድ ፍቅር። ይሄ እኮ የፍቅር ጥግ እኮ ነው የሚያሳየው። የፍቅር ጥግ ነው የሚያሳየው። ስለዚህ ኢየሱስ እዚህ ቦታ ላይ ተናገረ፣ ከነሱ ተለያቸው፣ ሄደ ከነሱ። እነዚህ ሰዎች ለሌላ ነገር መሆን አይችሉም። ማይንዳቸውን ቀይሮላቸው ሄደ። ቀይሮላቸው የኢየሱስን መነሳት እንዲናገሩ፣ የኢየሱስን መነሳትን እንዲያወሩ አድርጎ ኢየሱስ ክርስቶስ ሰዎቹን ቀይሮላቸው ሄደ። ስለዚህ በህይወታችሁ በምታልፉበት በምንም አይነት ሁኔታዎች ውስጥ ኢየሱስ እንዳይሸሸግ፣ አንሸሽገውም። ኢየሱስን ምን እናደርገው? እስቲ አንሸሽገውም በሉት። ስለዚህ እዚህ ቦታ ላይ ወደዚህ ሲመጣ የዚህ ክፍሉን ዋና ሀሳቡን ልንገራችሁ። የማታስተውሉ ያለበት ትልቁ ምክንያት ሰዎቹ ደንዝዞ ነው አይደለም። ሰዎቹ ደንዝዞ ብቻ አይደለም። ሰዎቹ ስለማይታዘዙም ያለመታዘዝ ውጤት ነው። ሰዎቹ ያለመታዘዝ ግብዝነትን ነው የሚያሳየው። ኢየሱስን ዝም ያሉበት፣ ኢየሱስ በፊታቸው ላይ የተሰቀለ ሆኖ ወይም ደግሞ ተስሎ የነበረውን ከፊታቸው ላይ ያነሳው አለመታዘዛቸው ነው። ስለዚህ አለመታዘዝ ክፉ በሽታ ነው። አለመታዘዝ አሳ አፍ ውስጥም ያስገባል። አለመታዘዝ ብዙ ዋጋ ያስከፍላል። ስለዚህ ለእግዚአብሔር ድምፅ ታዘዘው። አጠገብህ ላይ ያለው ሰው ለእግዚአብሔር ድምፅ ታዘዝ በለው። ኢየሱስን እንዳትሸሽገው በለው። ምን ማለት ነው? ኢየሱስን አለመሸሸግ አገልጋይ ብቻ አይደለም ኢየሱስን የሚናገረው። በአማኝ ህይወት፣ በእያንዳንዱ ህይወት ውስጥ ኢየሱስ ይነገራል። የአንበሳ ልጅ በየትኛውም ሁኔታ ምንድነው? አንበሳ። ሰው የጸነሰው ነው የሚወልደው። ጸጋ የጸነሰ ሰው ጸጋ ይወልዳል። ቃል የጸነሰ ሰው ቃል ይወልዳል። ክብር የጸነሰ ሰው ክብር ይወልዳል። ወሬ የጸነሱ ሰዎች ወሬ ይወልዳል። ስሙ አንድ ነገር፣ የማይጸልይ ሰው ስለሚጸልይ ሰው አስተያየት መስጠት አይችልም። ለምሳሌ ጸሎት ማለት ለምሳሌ ሰባት የጸሎት ነጥቦች ምናምን ብለህ ማትጸልይ ከሆንክ ያንተ ምንም ዋጋ የለውም። በሰው ህይወት ላይ ምንም የሚያመጣው ተጽዕኖ የለም።
የሚጸልይ ሰው ከሆነ ሰውየው ወይም ደግሞ የሆነ የሚያደርግበት ነገር ካለ በልጠህ ስትገኝ ነው አንድን ነገር ጀጅ ማድረግ እንኳን የምንችለው። እኛ ጋር አሁን በጣም አስገራሚ ዘመን ላይ ደርሰናል። ሰውየው ሄሎ ብሎ ስልክ እንኳን ደውሎ ማያቅ ሰውዬ አውቀዋለሁ ይላል። አውቀዋለሁ፣ ሁለት ልጆች አባት ነው። እየታወቅ እና ትልቁ ችግር ምንድን ነው? አንዳንድ ሰዎች የሰው ኑሮ ሰው ቤት ላይ መኖር የሚፈልግ ሰው የራሴ ቤት ኑር እንጂ ሰው ቤት እንዴት እኖራለሁ? እንትና ህይወት ወይኔ እሷ እኮ የእሷ ነገር እኮ አይገርም፣ ዘንድሮም እኮ እንዲህ ነው ይጨነቃሉ። እሱን ጉዳይ ለእሱ ተወው። አንተ የራሴ ጉዳይ ይጭነቅ፣ በራሴ ጉዳይ መጨነቅ አለብህ። ሰዎች በጣም በዚህ ዘመን ላይ በጣም ዋጋ የሚከፍሉት ጉዳይ ቢኖር ይሄ ነው። ጸልየን ከእግዚአብሔር መቀበል ያለንበትን ሰዓት በሆነ ነገርና በማይሆን ነገር ጊዜያችንን እናባክናለን። ይሄ መንፈስ የተመታ ይሁን። ኢየሱስ መጥቶ አንተን ማንን ማንን ተችተሃል አይደል ብሎ አይደለም የሚጠይቀን። የሚጠይቀን ኢየሱስ መጥቶ ለማን ወንጌል ተናግረሃል ነው አይደል እንዴ? ለማን ወንጌል ለማን ነው የተናገርከው ብሎ ኢየሱስ ይጠይቃል። አንደኛ ቆሮንቶስ 1:23 ላይ እንዲህ ይላል፣ መቼም ይላል፣ ይህን ቃል ስሙ። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን፣ አሜን ነው። እነሱ ግሪክን ይሰብካሉ፣ እነሱ የሆነ ጥበብን ይሰብካሉ። አንተ ይኸውልህ የእግዚአብሔር መንፈስ ያላገኘው ሰው በጣም ከባድ ነው። በመንፈስ ያልተነካ ሰው፣ መንፈስ ያላገኘው ሰው ሁል ጊዜ ወረኛ ነው። የእግዚአብሔር መንፈስ ጨዋ ያደርጋል። የእግዚአብሔር መንፈስ እንድትሰማ፣ እንድታዳምጥ ያደርጋል፣ እንድታስተውል ያደርጋል። መንፈስ ቅዱስ ካላገኘ ሰው ምንድን ነው ያለው? ሌላ ቦታ ላይ ሐዋርያው ራሱ ሲናገር ፊደል ይላል፣ ይገላል። መንፈስ ግን ምን ያደርጋል? ህይወትን ይሰጣል። አየህ፣ ስለዚህ የእግዚአብሔርን መንፈስ ለምኑ፣ የእግዚአብሔር መንፈስ ፈልጉ፣ በብርቱ ፈልጉ። ለምን? ክርስቶስን ለመግለጥ። እኛ የግሪክ ሰዎች አይደለንም። እኛ ፈሪሳዊ አይደለንም። እኛ ኢየሱስን ለመግለጥ የተጠራን ሰዎች ነን። አሜን ነው ወይ? ስለዚህ ባንተ ቤት ላይ፣ ባንተ ህይወት ላይ፣ በምትሰራበት ላይ ኢየሱስ አይሸሸግም። ኧረ ጩኹና አሜን በሉ። ድገሙና እጆቻችሁን ከፍ አድርጉና ኢየሱስን አልሸሽገውም በሉ። ድገሙልኝ፣ ኢየሱስን አልሸሽገውም በሉ። አንተ ቤት ላይ ኢየሱስ አለ። አልከሰርክም። አንተ ቤት ላይ ሊፍቀው ሰው የማይችለው፣ ማንም የሆነ አድርጎ ጠርጎ ሊያነሳው የማይችለው ኢየሱስ ባንተ ቤት ውስጥ አለ። ልትሸሽገው አትችልም። ምክንያቱም በፍቅሩ አንድ የተነካ ሰው ሊሸሽገውም ሊሸሸግም አይችልም። ኢየሱስን ስትገልጠው አንተ ትገለጣለህ። አንተ ከተገለጥክ ኢየሱስ እንዴት ይገለጥ? ስለዚህ ኢየሱስን ከገለጥን፣ ኢየሱስን ስትገልጠው አንተ ከኢየሱስ ጋር ትገለጣለህ። የኛ አያስጨንቀንም፣ የኛ አይገደንም። የኛ መገለጥ አያስፈልግ። እኛ የምንፈልገው ኢየሱስን በእኔ ሁኔታ፣ እንደዛ ነው የሚለው ሐዋርያው። በእኔ ሁኔታ ነው ኢየሱስ ክርስቶስን ልጁን ሊገልጥ እግዚአብሔር የፈቀደው። ስለዚህ ጠርቶኛ በእኔ ሁኔታ ነው የሚገልጠው፣ በዚህ አማርኛ ነው የሚገልጠው። እኛ ግን የተሰቀለውን እንደነሱ አይደለንም። እኛ የተሰቀለውን ሞትን ያሸነፈውን እሱን ክርስቶስ ኢየሱስን እንሰብካለን። አሜን ነው። እኔ ቤት ኢየሱስ ግድግዳ ላይ ያለ ጥቅስ አይደለም። ለእኔ ኢየሱስ ሕይወቴ ነው፣ ኑሮዬ ነው። ኧረ ጩኹና አሜን በሉ። የሁል ጊዜ ዜናዬ ኢየሱስ ነው ለእኔ። ሃላኮራባ ያዲያላ ጩኹና አሜን በል አንተ። ይኸውልህ ሰዎች አንተ ህይወት ላይ፣ ከአንተ ህይወት ላይ ፈልጎ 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 ከአንተ ህይወት ላይ፣ ጀርባም ላይ፣ ጓዳም ላይ፣ ሳሎንም ላይ፣ አደባባይም ላይ፣ ስራ ቦታም ላይ ኢየሱስን ብቻ ያያሉ። ድገም አሜን በለኝ እስኪ። እጃችሁን ከፍ አድርጉና በእኔ ህይወት ኢየሱስ ብቻ ይታያል። ድገሙና ልሸሽገው አልችልም በሉ። አንችልም እኛ በቃ። ለምን? የገባብን እውነት ዝም የሚያሰኝ አይደለም። የገባብን የተቀበልነው እውነት ዝም የሚያስደርግ አይደለም። አሜን ነው። ይሄን እየተናገርኩ አንዳንድ ሰዎች በዚህ ስም ኃይል የተነሳ፣ ከዚህ ከስሙ ኃይል የተነሳ አድራሻ የሚቀይሩ ሰዎች ነው ያለው። አሜን እያላችሁ አድራሻ ሲቀየር ያለው ጩሁና አሜን በል አንተ። ኤካራባሻታይ አይገርማችሁ? ስለዚህ እኛ የምንሰብከው እነሱ ግሪክ ጥበብን ይናገራሉ። እንደውም አንድ ላይ ሲናገር እንደዚህ 1:14 ላይ ሲናገር ምንድነው የሚለው? ለግሪክ ሰዎች መናገር ወይም ደግሞ የመናገር አደራ አለብኝ ይላል ሐዋርያው ሲናገር። ለግሪክ ሰዎች ለተማሩት እናገራለሁ ይላል። ሰውየው እኮ ኢየሱስን መሸሸግ አይችልም በህይወቱ ላይ። እንደውም አንዳንድ ሰዎች ሲያቀሉ ነው፣ ሰው በጣም ሲያቀሉ ነው። ሁሉ ጊዜ በጌታ ደስ ይበላችሁ ደግሜ እላለሁ፣ በጌታ ደስ ይበላችሁ የሚለው ቃል ፊልጵስዩስ ምዕራፍ 4:4 ላይ ያለውን ቃል በጣም ሲያቀሉ ደጋግሞ ስለለመዱ። አሁን ብዙ አማኝ ወይም ብዙ ጴንጤ የሚያውቀውን ጥቅስ ልንገርህ፣ የሚያውቀውን በጌታ ደስ ይበላችሁ የሚለውን ቃል ሁሉ ሰው ያውቃል። እግዚአብሔር እረኛዬ ነው ይላል መዝሙር ላይ ነው 23 ላይ። እሺ እንዲህ ቀለል ያለው ብዙ ሰው እንደዚህ አይነት ግን ልንገርህ ጥቅስ አይደለም፣ ኢየሱስ ህይወታችን ነው። ጩና አሜን በል እስኪ። ህይወቴ ነው በሉ እስኪ። ይኸውልህ ሁል ጊዜ በጌታ ደስ ይበላችሁ የሚለውን ቃል የዚህን ታሪክ ስታዩ በጣም ትገረማላችሁ።
ሐዋርያው እስር ቤት ሆኖ ነው ምናምን የሚለውም ዝም ብሎ እስር ቤት ሆኖ ነው አይደለም። ሰማኝ በደንብ። እስር ቤትም ታስሮ ዝም ብሎ መታሰር እንዳይመስል ቦታው ይላል። ስሙኝ፣ ቦታው ዞር እንኳን ማለት አይችልም። መንቀሳቀስ የማይችልበት ጠባብ ሁኔታ ውስጥ፣ እዛ ላይ የታሰሩበት ቦታ በጣም የማይመች ምቹ ያልሆነ ቦታ ላይ ታስሮ፣ ይኸውልህ፣ ታስሮ ነው ያለው። ታስሮ ነው ያለው። በጣም የማይመች ሁኔታ ውስጥ ነው ያለው። እዛ ቦታ ላይ ሆኖ ሰዎቹ ሊያዩት፣ አይ ፓስተራችን ታስረሽ እንዴት ነሽ እባክሽ ተመቸሽ ምናምን ይላሉ። ታውቃለህ አይደለ? እዛ ቦታ ላይ ነው ሊያሾፉ ሲመጡ ሁል ጊዜ በጌታ ደስ ይበላችሁ ስለ አይ አሁን ደግሞ እኛን ስራይሽ ነው፣ አይ እንትን ብሎት ነው ምናምን እያሉ ሲያሾፉበት በነበረበት ቦታ ላይ ነው ደግሜም እናገራለሁ ይላል። ደግሜም እናገራለሁ አለ። ደስ ይበላችሁ አለ። ደስታ በክርስቶስ ኢየሱስ እንደሆነ ይናገራቸዋል። አየህ፣ ውስጥ ላይ የገባው ኢየሱስ አልሸሽገውም። እኔ ልሸሽገው አልችልም። ለምን? ልገልጠው ስለሆነ የተጠራሁት። አጠገባችሁ ያለው ሰው ገፋ አድርጋችሁ ኢየሱስ አይሸሸግም በሉት፣ አልሸሽገውም በሉት። አሜን ነው። ኢየሱስ አይሸሸግም። አሜን። እኔ ቤት ውስጥ ወይም ደግሞ እኛ ቤት ውስጥ በፋሲካ ዕለት አይደለም ኢየሱስ መሰቀሉ የሚነገረው፣ ሁል ጊዜ ኢየሱስ ይነገራል። አሜን ነው። ስለዚህ በህይወታችን ላይ ኢየሱስን ልንሸሽገው ዘንድ አንችልም፣ አይቻለንም፣ አልችለው። ምክንያቱም የጠጣሁት እሱን ስለሆነ፣ የበላሁት እሱን ስለሆነ። ጉንፋን የያዘ ሰው ጉንፋንም እኮ ያስተጋባል። ኢየሱስን ሰፈር ላይ አስተጋባ። ዝም ብለህ ጩና አሜን በል አንተ ተናገር። ዝም ብለህ ኢየሱስ ይመጣል በል። ሃሌሉያ፣ ይመጣል ኢየሱስ። በቃ የመጨረሻው የመጀመሪያውም የመጨረሻውም ስብከታችን ንግግራችን ይሄ ብቻ ነው። ይኸውልህ ትንቢት ማጽናኛ ነው። ትንቢት ማጽናኛ፣ አንተ እንድትጽናና ዝም ብለህ በቃ ከጌታ እባክህ ጌታ ትቶኛል ምናምን እንዳትል ነው እግዚአብሔር ትንቢት የሚናገር። እኔ እንደው ለሌላ ሰው ይናገራል። ሁሌ ጊዜ በቃ ነገሮች ምናምን እንዳታጉረመርም ነው እግዚአብሔር ትንቢት የሚናገር። ትንቢት ያንተን ነገር ይሰራል። እየተቃወምኩ አይደለም፣ ነብይ ነኝ እኔ። ትንቢት ያንተን ነገር ይሰራል። የእግዚአብሔር ቃል አንተን ይሰራል። ጩና አሜን በል አንተ። ስለዚህ በቃል የተተከለ ህይወት፣ በቃል የቆመው ህይወት ሰይጣንም ሁኔታም ሰዎችም ይኸውልህ ሊነቀንቁት አይችሉም። እየበራ ይቀጥላል።